እንዴት ናችሁ? የነሐሴ 23 ቀን ከሌት ጀምሯል። ዜናዎችን በቀልድ እያዋዛ እናቀርብላችኋለን። ከዜናው ባሻገር ደግሞ ሰካራማ ፍቅር interview ይኖራታል። ከሰሚር ኤደን እና ብሬ ጋር ደግሞ አጠር ያለ ቆንጆ ጭውውት እናቀርብላችኋለን። አብራችሁን አሜሪካ የመጀመሪያው የአርክቲክ አምባሳደርን ልትሾም ነው። በክረምት negative 50 ዲግሪ ሴልሺየስ የሚደርስ አርክቲክ ላይ የሚመደብ አምባሳደር ግን ሹመቱን እንደ ቅጣትም ሊያዩ ይችላል። ሀገሯ ራሱ የራሷ የሆነ መሪ ያላት እኮ አትመስልም። የሆነ ነገርማ ምናልባት በረዶ እዚህ አካባቢ መስረቅ ፈልገዋል፣ ወይም ከማን ጋር ሊያጣሏቸው እንዳሰቡ ነው ያላቅም። አቶ ኢሳያስ ጅራ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት ሆነው በድጋሚ ተመረጡ። ብቻ ለምርጫ ቅስቀሳ የተናገሩትን እንዳይረሱብን። የኢትዮጵያን ፕሪሚየር ሊግ በኢቲቪ መዝናኛ እየጠበቅን ነው። እሳቸው ራሱ ግን ይህንንም አልጠበቁም፣ ይህንንም አልካዱ። እኛም ጠብቀነው ነበር መቼም አንልም። ቀሪዎቹ ተወዳዳሪዎችም እግር ኳስ አይተው የሚያውቁ እንኳን ቢመስል ኖሮ ውድድሩ ፉክክር ይኖረው ነበር። በንግግሩም ላይ ኢትዮጵያ በሜዳዋ እግር ኳስ የምትጫወትበት ጊዜ ይናፍቀኛል ብለዋል። ለካስ እነሱም እንደኛ እኩል ነው የሚናፍቃቸው። በስራ ላይ ያልነበሩ ሶስት የኔዘርላንድ ኮማንዶዎች አሜሪካ ውስጥ በጥይት ተመቱ። የኔዘርላንድ ኮማንዶ ስራ ካልገባ በጥይት ነው እንደሚቀጣው ነው ወይስ አምሽተው በአሜሪካ ጋንግስተሮች ነው የተገደሉት? መሞታቸው ላይቀር ግን በስራ ላይ ሆነው አንድ ሁለት የአሜሪካ ዱርዬ ልክ አስገብተው ቢሆን ጥሩ ነበር። ኔዘርላንድ ጡረታ ስትሰጥ እንዲህ ነው እንዴ? እነዚህ ኮማንዶነታቸው ወደኋላ ሄደው እንዳያነሱባቸውም ያሰጋል። ኮማንዶ ለሚባለው ነገር የነበረን ፍርሃት ግን እንዲህ አልነበረም። ተኳሹ ሰውዬ የተሻለ ኮማንዶ ነው። ወይንም ዜናው ሲወጣ ተሳስተው ነው። አንድ የአሜሪካ gang ኮማንዶ ነው ሶስት ግለሰቦችን የመታው። በ7 ዓመቷ ተሰርቃ በ2013 የጠፋችው የህንድ ታዳጊ በአስደናቂ ሁኔታ ከጠላፊዎቹ አምልጣ በ16 ዓመቷ ከቤተሰቦቿ ጋር ተቀላቅላለች። እድለኛ ናት። እንዲያውም አካሏ ሳይጎድል ቡትቶ ሳትለብስና መለመኛ ሳትሆን መመለሷ። በ18 ዓመቷ ደግሞ መሳሪያ ገዝታ ወደ አጋቾቿ ተመልሳ ታሪኳን የቦሊውድ ፊልም እንዳታደርገው የቤተሰብ ክትትል አይለያት እንላለን። ፖሊስ ይሄኔ በጊዜ ያገኘው ብሎ ደረቱን ነፍቷል። ይሄ ሊያስተምር የሚገባው ህንድ የህንድ ፖሊስ ላይ ተስፋ መቁረጡን ነው። ፊልማቸው ላይ እንደሚዋሹት አይደሉም። ታሊባን ፓኪስታን የአልቃይዳው መሪ አል ዛዋሂሪ እንዲገደል ለአሜሪካ የአየር ክልሏን ፈቅዳለች ሲል ከሰሰ። አሜሪካ መቼም ፓኪስታን ውስጥ አሜሪካ ተኮር የሆነ መሪ ማስቀመጥ ጥቅሙ እዚህ ላይ ነው ማለቱ አይቀርም። አሜሪካ ራሱ አስፈቅዳ አይደለም የአየር ክልሏን የምትጠይቀው። ልትደርስ ስትል እየመጣው ነው እሺ ነው የምትላት። ፓኪስታን ለነገሩ ድሮም የምትቆጣጠረው የአየር ክልል የላትም። የስህተት ሚሳኤል መፈንጫ ሆኗል። ስለዚህ በፓኪስታን መፍረድ ከባድ ነው። ህንድ ከሩሲያ ጋር በረጅም ጊዜ የጋዝ አቅርቦት ጉዳይ እየተነጋገረች ነው። ሩሲያ አትሰጣትም የሚል ጥርጣሬ የለንም። ነገር ግን ህንድ ተቀብላ የምትሰራበትን ህንፃ በወራት ውስጥ መልሳ የምታፈርሰው ከሆነ ነው። ስምምነቱ የረጅም ጊዜ ቢሆንም ሩሲያ ግን እስከ ጦርነቱ መጨረሻ ድረስ ነው ልትስማማ የምትችለው። ፊልማቸው ራሱ 3 ሰዓት እያለፈ ረጅም ለማለት የከበዳቸው ከሩሲያ ጋር የረጅም ጊዜ ስምምነት ማለት 200 ዓመት ሊደርስ የሚችል ነው። አሁን ደግሞ ከረዱ ጋር ለትንታኔ ወደ መረጥናቸው አጫጭር ዜናዎች እናልፋለን። በፈተና የወደቀች እጮኛውን ትምህርት ቤት ያቃጠለው ግለሰብ በቁጥጥር ስር ዋለ። እሱ ራሱ በትምህርት ቀሽም ቢሆን ነው እንጂ ሻይ ቤት ለሻይ ቤት ከሚያዞራት፣ ጫካ ለጫካ ከሚያንከራትታትና ትምህርት ቤት ከሚያቃጥል አያስጠናትም ነበር። ሲያስፎርፋት ውሎ ነው። ስለዚህ ጥፋቱ ሙሉ በሙሉ የእሱ ነው። አሁን እጮኛውም እሱም የመማራቸው ጉዳይ አጠራጣሪ መሆኑ ይቀጥላል ማለት ነው። የሚወልዱትን ልጅ ማየት ነው። ተማር እያለ የሚደበደብበት እድል ግን ሰፊ ነው። ግብጽ ግድብ ግድብ ትላለች። እሱን ጉዳይ ቶሎ አምና ካልተቀበለች ቀጥላ ደግሞ ትምህርት ቤት ትምህርት ቤት ማለቷም አይቀርም።
እጮኛ ተብዬው ግን አዝኖላት ይመስላል እንጂ በትምህርት እንዳትበልጠው ብሎ ክፉኛ በመስጋቱም ነው ይህንን ያደረገው። ደግሞ ከሚስቱ በተጨማሪ ለሱም ዜሮ የሰጠውን የቆየ የትምህርት ቤት ጥላቻና ጸብ ቢኖርበት ነው እንጂ ለዚህ ብቻማ ትምህርት ቤት ማቃጠል አያሳምንም። ወይስ ይሄ እዛ እንደ ጥሎሽ የሚታሰብ ጉዳይ ነው? ግለሰቡም እጮኛው ፈተናዋን ከወደቀች ሰርጋቸው ለአንድ ዓመት መራዘም መኖር ሊኖርበት ስለሚችል ነው ይህንን ያደረግኩት ብሏል። ታዲያ ገና 21 ዓመቱ ነው። እድሜው የት እንዳይሄድበት ነው እንደዚህ ያስቸኮለው።
ከፓፓራዚ አደን ስታመልጥ የነበረው የልዕልት ዲያና ጥቁር ፎርድ መኪና በ866,000 ዶላር በጨረታ ተሸጠ። እነዚህ የንጉሳውያን ቤተሰቦች ግን እቃቸውን በጨረታ ሸጠው ሲጨርሱ በምን ሊኖሩ ነው እንዴ? ቢዝነስ ላይ ተፍ ተፍ አይሉም እንዴ? መኪናው 40,000 ኪሎ ሜትርም የተነዳ ነው። በዚህም አይግረማችሁ፣ ከፓፓራዚ ጋር ድብብቆሽ ስትጫወት ስለቆየች ለፍቷል። ይህኔ ሲሮጥ የነበረው ፓፓራዚ ነው አሁንም ከተሸጠ በኋላ ለማንሳት ድጋሚ የሚሮጠው።
ዘገባው ችላ ሊለው የፈለገው ጉዳይ ይሄ መኪና ልዕልት ዲያና የሞተችበት መኪና መሆኑን ነው። በቅርብ የሞተችበትን 25ኛ ዓመትም ትይዛለች። አሟሟቷም ያኔ እንደነበረው አሁንም አነጋጋሪነቱ እንደቀጠለ ነው። እንደሚባለው ከሆነ ከውሽማዋ ጋር ከፓፓራዚ በማምለጥ ላይ ያለች ነው ህይወቷ ያለፈውም ይባላል። እንግዲህ ይህ እውነት ከሆነ መኪናው የ suspension ችግር ይኖርበታል ማለት ነው። ያው ከብዙ ችግሮች ጋር አንድ ላይ ማለት ነው። የገዛውም አካል በደቡብ አሜሪካ ያለ አንድ ሙዚየም ባለቤት ነው እንጂ መኪናዋ ላዳ ትመስላለች ብላችሁ እዚች ውስጥ ነበር ትርፍ መጫን እንዳትሉ። እናቴ መኪናዋ ራሱ ጥሩ ታሪክ የለውም። ይህን መኪና የገዙ ደንበኞችም የመኪናውን ችግር እንዲገነዘቡ በሰፊው ተሰርቷል። መቼም አንድ የውሸት ስትዋሹ እስከ የትኛው ጥግ እንደምትሄዱ የምትወስኑበትን ደረጃ እንጂ ውሸት ተቀብሮ የማይቀር ነገር ሆኖ አይደለም።
ቭላድሚር ፑቲን ከዩክሬን ወደ ራሽያ ለሚገቡ ዜጎች የፋይናንስ ጥቅማ ጥቅም እንዲሰጥ ትዕዛዝ አስተላለፉ። ዩክሬናውያኑ ለአበል ብለው ወደ ራሽያ ከገቡ ግን የዘለንስኪ ሀዘን ሰውም አያደርጋቸውም። ዩክሬናዊነት በዚህ ሰዓት ዋጋ አለው፣ ግን እንደ ምርጫህ ነው። ዩክሬን ውስጥ ከሆንክ ያስገድልሃል፣ ሩሲያ ከሄዳችሁ ደግሞ ያስከፍላችኋል። ዘለንስኪም የአሜሪካ ደሞዝ ይበልጥብኛል ብሎ ነው እንጂ ቢሄድ ደስታው ነበር። ብልጥ ከሆናችሁ ሩሲያ ሄዳችሁ account ከፍታችሁ ከዚያ ትመለሳላችሁ። Attendance የሚታይ ከሆነ ግን ኃላፊነቱን አንወስድም።
የጥቅማ ጥቅም ሀያልነት ለፑቲን ቢረፍድም ገብቶታል። የጥቅማ ጥቅም ሀያልነትን ማወቅ ከፈለገ መላውን የኢትዮጵያ ሕዝብ ምስክር ነው። የጥቅማ ጥቅም ስትራቴጂ ግን ከአውሮፓ ይልቅ አፍሪካ ላይ የሚሰራ ነበር የሚመስለኝ። ለካ በል ላይ ሁላችንም እኩል ነን። ስለዚህ እኛም ስትራቴጂ ቀይረናል። በሊቢያ አድርገን ጣሊያን ሳንረግጥ ዩክሬን እንገባለን የሚል አንድ ሶማሊያዊ ስደተኛ ይኖር ይሆናል። ግን ስደት ተንገላተ በግንብ ዘለ እየተተኮሰብህ ካልሆነ ምኑ ስደት ሆነ? ለዚህም ምስክር አሜሪካ border ያሉ የሜክሲኮ ስደተኞች ናቸው። አሜሪካ ሜክሲኮውያን በሰላም ግቡ ብትላቸው እንደዚህ በእርግጠኝነት አይገቡ። አበል እንስጣችሁ ቢባሉ ራሱ እሺ አይሉ። ኮኬና ዙረን በላባችን ጥረን ግረን እንኖራለን ነው የሚሉት። ጥቅማ ጥቅም ግን በደንብ መብራራት አለበት። የዘይት የሳሙና የትዳር አይደለም አይደል? በጥቅማ ጥቅም ሀገሩን የሚሸጥ የለምና ፑቲን ጠንከር ያለ እቅድ ይዞ ቢመጣ ጥሩ ነው።
ህንድ በህገ ወጥ መንገድ የተገነቡ ሰማይ ጠቀስ መንታ ህንፃዎችን በ5 ሰከንድ ውስጥ አወደመች። አሁን ይህንን እያሳዩ ብድር መጠየቅ አይከብድም? ምናልባት ቦታውን ለክሪሽና አምልኮ ፈልገውትም ይሆናል። እኛ እኮ ለ ground plus one ቤት ብለን እንዳይለመዳችሁ እያልን ካርታ እናወጣለን። ይሄ አዲስ አበባ ውስጥ ቢጀመር አዲስ አበባ ኳስ ሜዳ ነበር የምትሆነው። ይሄ አቧራ ለአንድ ዓመት ሰውነታችሁ ውስጥ አይጠፋም። ይሄ ህንፃ ባለቤት ካለውና ህንፃውን ካፈረሱበት እሱን ይገድሉታል ማለት ነው። ያው ህንፃው ሲፈርስ እያየ አስችሎት ከተረፈ ነው እሱንም።
መንግስት እንደ ግለሰብ እልህ ሲይዘው የሚያደርገው ድርጊት ነው እንጂ ይሄ ህንፃ እኮ የገዢዎች ፓርቲ ዋና ጽሕፈት ቤት አድርገው ቢጠቀሙበት በራሱ ጊዜ ህጋዊ ይሆን ነበር። ህንዳውያን ግን ህግን በማስከበር ሰበብ እንደዚች አይነት ቅብጠት ጋር መድረሳቸው በጣም ይገርማል። አንዳንድ ሀገራት እኮ እንኳን ህጋዊ አይደለም ብለው ሊያፈርሱት ይቅርና ለዚህ ህንፃ ሲሉ አዲስ ክፍለ ከተማ ራሱ ሊያቋቁሙ ይችላሉ። ህንድ ውስጥ ግን የሲሚንቶ ዋጋ፣ የአሸዋ ዋጋና የህዝብ ቁጥር ቀንሷል ማለት ነው። መቼም በዚህ ኑሮ ውድነት ይህን ያህል ህንፃ ለማፍረስ ከህገ ወጥነቱ ባሻገር የመንግስት ተቃዋሚዎች ሊሰበሰቡበት እንደሚችሉ በቂ መረጃ ማግኘት ይኖርባቸዋል። ይህን መልእክታችንን ሲሰማ ግን የህንድ መንግስት ጸጸቱን የሚችሉ አይመስለኝም። ያው በየካምፓሱ በቂ እንደኛ አስተርጓሚዎች ሞልተዋል ብዬ ነው።
ሻንጋይ ከተማ የመብራት ኃይልን ለመቆጠብ በማለት ህንፃዎች ላይ የሚደረጉ የማስዋቢያ መብራቶችን ለ2 ቀናት እንዲጠፉ ትዕዛዝ አስተላለፈች። ከተማ ውስጥ ሲጠፋ ግን ፖለቲካ ያበላሻል። ከተማ ውስጥ እንደውም ኖሮ እንደለመዳችሁት ቤት ውስጥ ቢያጠፉ ይቀላቸዋል። ሻንጋይ ለ2 ቀናት እንግዲህ የሌባ ኤግዚቢሽን እና ባዛር የሚካሄድበት ይሆናል ማለት ነው። ውሾች ራሱ ተሳታፊ ይሆናሉ። ይህ ማለት አፍሪካ ውስጥ ይሄ ኤግዚቢሽን ሁልጊዜ እየተካሄደ የሚገኝ ነው። እኛም ይህንን ስማችንን ለማስተካከል ነው ሁሉም ቤት መብራት አውጡ የምንለው። ካላወጣችሁ እንኳን ሳሎን ሆናችሁ የመኝታ ቤት መብራታችሁን አታጥፉት። ከሰማይ ላይ ሆነን ስንታይ እኮ ወደ ታች ጨለማ ሰማይን የምናይ እኮ ነው የምንመስለው።
ለ2 ቀን መጥፋቱ በትዕዛዝና በፈቃድ በመሆኑ ሳናደንቅ አናልፍም። ምክንያቱም እኛ ጋር መብራት የፈጣሪ ታምር እስኪመስለን ድረስ እያወቅን የጠፋበትንም ሆነ የመጣበት ጊዜ ብዙ አይደለም። እቺ ዜና አከራይ ጋር ብቻ እንዳትደርስ። ምክንያቱም የአባይን ግድብ ድካም በማሰብ ለሳምንት መብራት እናጠፋለን ማለታቸው አይቀርም። ለካ የኢትዮጵያ እናቶች ወደው አይደለም መብራት ሳይጠፋ የማይተኙት፣ በተለይ ደግሞ የተከራይ። በነገራችን ላይ የቅንጦት መብራቶች ሲጀመር በመጠቀማችሁ እድለኞች ናችሁ። እኛ ኤሌክትሪክ ኃይል አመንጭተን ለመሸጥ የበቃነው እንኳን ለዚህ ክብር በሰፊው አልበቃንም። እኛ ግን የመብራት ኃይልን ለመቆጠብ የምንጠቀመው በፈረቃ መብራት ነው። እንደ አስፈላጊነቱ ደግሞ ማጥፋትና ቆጣቢ ምድጃንን መጠቀም ደግሞ ወሳኙ ክፍል ነው።
የተማሪዎች መማሪያ ደብተር እስከ 80 ብር እየተሸጠ ነው ተባለ። ስለዚህ በዚህ ስሌት አንድ ወረቀት 1 ብር ከ60 ሳንቲም እየተመነዘረ ይገኛል ማለት ነው። ስለዚህ አንድ ወረቀት ከ1 ብር በላይ ዋጋ አለው ማለት ነው። ቢዝነስ ዘገባ ላይ እንጠብቀዋለን። ይሄ ደብተር እኮ ያሳሳል። ጨክነህ ራሱ አትጽፍበትም። መስረቅ አሁን አይታሰብም። 3 ዓመት የህፃናት እስር ቤት ውስጥ ሊከት የሚችል ጥፋት ነው። ወላጆች እንግዲህ ልጆቻችሁን ደብተር ማርክ የሚባል ነገር የሌለበት ትምህርት ቤት አስገቡ። በእውነት ይቀላችኋል። የመጀመሪያ ቀን ተገንጥሎ ከመጣ ግን ልጁ ትምህርት የማቆም እድሉ ሰፊ ነው።
እንግዲህ በ80 ብር ደብተር ተምሮ ውጤቱ ወላጅ እንደሚፈልገው ያልሆነ ተማሪ ጉዱ ፈላ፣ አለቀለት። በተቻለ መጠን ግን ይህንን ዜና ለልጆች አታድርሱ። አዎ እዛው ወላጆች ጋር ይቅር። አለበለዚያ ግን ለ80 ብር ደብተር የሚመጥን ነገር አስተማሪው እስኪጽፍ እጠብቃለሁ ብሎ ከአስተማሪ ጋር እንዳይጣላ። እንግዲህ የትምህርት ቤት ፖሊሲው እየተወዛገበበት ባለበት በዚህ ጊዜ የደብተር ዋጋ መናር ተጨምሮ በኋላ የትምህርት ቤቶች ባዶ እንዳይቀሩም ያስፈራል። ከዚህ በኋላ ግን ወላጆች በአንድ ደብተር 2 ዓመት የማስተማር እቅድ ሊኖራቸው ስለሚችል መምህራን እባካችሁ የተማሪን ደብተር ያለ አግባብ አትሙሉባቸው። አንዳንዴ እኮ የልጆች ደብተር የሚሞላው መጽሐፍ ላይ ያለውን በማስገልበጥ፣ ጽሑፍ ለማስተካከል በማስደገምና የረባሽ ስምን በማጻፍ ነው። አዎ፣ ስለዚህ አደራ መምህራን።
አብረናቸው የነበርነው ፍቅርና ረድኤት ነን። ከቀሪ የቀን ከሌት ዝግጅቶች ጋር አብራችን ሁኑ።
እንዴት ነህ ብርሃነ መስቀል?
እግዚአብሔር ይመስገን ደህና ነኝ።
አሁንማ ተሽሎሃል፣ እየበረታህ ነው። በጣም ደስ ይላል። እሱ መርማሪ ሰሚር ይባላል።
ሰላም፣ እንዴት ነህ ኮማንዶ ብርሃነ መስቀል? በአንተና በጓደኞች ላይ የደረሰውን ጥቃት መረጃ ለመሰብሰብ ነበር የመጣሁት።
እኔማ የተዋችሁ ይመስሉኝ ነበር። አሁን ግን ፈጣሪ ደረሰልኝ።
ይቅርታ ኮማንዶ ብርሃነ መስቀል፣ እንዴት በሽጉጥ ልትመታ ቻልክ?
እኔ እንጃ። እኔም እኮ ለእረፍት ለመዝናናት ነበር አሜሪካ የመጣሁት፣ ግን አሁን ይኸውና።
ይቅርታ ዶክተር፣ አልደግሞም።
ይቅርታ፣ ታካሚው ላይ የስነ ልቦና ጫና እያደረስክበት ነው።
በጣም ይቅርታ ዶክተር፣ አልደግሞም።
ይቅርታ፣ ዶክተር አይደለሁም ነርስ ነኝ።
ይቅርታ፣ አልደግሞም። በእውነት ይቅርታ። እሺ ኮማንዶ ብርሃነ መስቀል፣ አንተና ጓደኞች ላይ ጥቃት የፈጸሙት ሰዎች ምን ያህል የታጠቁ ናቸው? እንዲሁም ኮማንዶ የሰለጠኑትን ሶስት ጓደኞችህ ላይ ጥቃት ያደረሰው ምን አይነት ሰው ነው ብለህ ትገምታለህ?
ይኸው እኔ እኮ በሰላም እየተዝናናሁኝ ነበር። በመካከል ሽጉጥ ተተኮሰ። ዞር ስል አንዱ ጓደኛዬ ደግሞ ተመቶ ወድቋል። እኔም እሱን እያየሁ ፈዝዤ ቀረሁ።
ዝዤ ይቅርታ። እሺ ቀጥል።
ይቅርታ ብርሃነ መስቀል፣ ይሄ ጥያቄ የሚረብሽ ከሆነ ያለመመለስ መብት አለ።
ችግር የለም፣ ኮማንዶ ነኝ። እንኳን እና ስንት ነገር አሳልፌያለሁ።
ኮማንዶ ነኝ። ይቅርታ ዶክተር።
ነርስ ነኝ።
እኔ አልቻልኩም። በቃኝ በቃኝ።
በፈተና የወደቀች እጮኛውን ትምህርት ቤት ያቃጠለው ግብፃዊ በቁጥጥር ስር ዋለ። ይህንንም በማስመልከት ሰካራሟ ፍቅርን ጋብዘናታል። ሰላም ፍቅር።
ምን አለበት ጠጥቼ እንኳን እስክጨርስ ጥያቄሽን ብትጀምሪ። ጥም ቆራጭ ለምን ትሆኝብኛለሽ?
በግብፅ የ21 ዓመት ወጣት የእጮኛውን ትምህርት ቤት በማቃጠል በቁጥጥር ስር መዋሉ ተነግሯል። ምክንያቱም ደግሞ እጮኛው በፈተና ስለወደቀች ነው።
በፈተና ብቻ አይደለም የወደቀችው፣ ባለአመራረጥ ላይም ወድቃለች።
እንዴት?
በነገራችን ላይ አደንዛዥ እጽ ወስዶ መሆን አለበት ይህንን ሀሳብ ያሰበው። ቢጠጣ ግን ከዚህ የተሻለ ሀሳብ ይመጣለት ነበር።
ለምሳሌ ምን አይነት ሀሳብ?
ለምሳሌ ትምህርት ቤቱን ጋዝ አርከፍክፎ ክብሪት ለኩሶ ማቃጠል።
እኮ እሱም እኮ እንደዛ ነው ያደረገው። ታዲያ
ነው። ይቅርታ። ስለዚህ ይሄ ሰውዬ አደንዛዥ እጽ ተጠቅሞ ሳይሆን ሰክሮ ነው እንደዚህ ያደረገው። ጠጪ ስትሆኚ የጠጪን ሁኔታ ትረጃለሽ። አደንዛዥ እጽ ተጠቃሚ ደግሞ አደንዛዥ እጽ ተጠቃሚን ድርጊት ይረዳል።
እና ትረጂዋለሽ?
ኧረ ምን እረዳዋለሁ? ይሄ ምን ይጠጣ ምን ምን አውቃለሁ። እርግጠኛ ነኝ እኔ የምጠጣውን አልጠጣም።
ይሄ ወጣት ይህንን ያደረገው ሰርጉ ለሌላ ጊዜ በመተላለፉ ነው። ምክንያቱም እጮኛው ከትምህርት ከወደቀች ለአንድ ዓመት ትምህርቷን መድገም ስላለባት ነው።
ይሄ ለፍቅር የተከፈለ መስዋዕትነት ነው በይና። ግን የዚህን ያህል ከቸኮለ ተሯሩጦ እስር ቤት ከመግባት ጠልፏት አይሄድም ነበር?
አረ ቆይ እንደውም ምንድን ነው እንደዚህ ስለ ትዳር መቸኮሉ ተገቢ ነው ትያለሽ?
እሱማ ለትምህርት ከመቸኮል በላይ አይሆንም።
እሱ ነው የገረመሽ?
ግን እንደው ሳይጠጣና ሳይዘል ሳይወጣለት ጋብቻ ካለ በ40 ዓመቴ አላገባም የምትሉ የሀበሻ ወንዶች ግን ከዚህ ልጅ ትምህርት ውሰዱ።
ሰካራሟ ፍቅር በዚህ ልጅ ምክንያት የብዙ ተማሪዎች መረጃም ወድሟል። እሷም ትምህርቷን ተረጋግታ እንድትማር አልቻለችም።
ያደለው አስጠኚ ቀጥሮ ዘና ያስደርጋል። እንደዚህ አይነቱ ደግሞ ታሪክ ይገለብጣል።
በነገራችን ላይ ስለ ትምህርት ካነሳን አይቀር በሀገራችን የተማሪዎች የመማሪያ ቁሳቁሶች በጣም ጨምሯል። የአንድ ደብተር ዋጋም እስከ 80 ብር ድረስ ገብቷል።
ፍላጎትና አቅርቦት መመጣጠን አልቻለም በይኛ።
ምን ማለት ነው?
ስልሽ እነሱ ትምህርትን እንዴት እንደምናየውና ተማሪዎችን ትምህርት እንዴት እንደሚያዩት የተመጣጠነ አይመስለኝም። አሁን በማስተማር ግዴታ ወላጅ ብቻ ነው የሚያስተምረው።
በፊትም ቢሆን የወላጅ ነው።
ድሮ ተማር ሲባል ልጅ ነበር የሚደብረው። አሁን ልጅ ልማር ሲል ወላጆች ሊሳቀቁ ነው ማለት ነው። አይ ጊዜ!
ይሄ በመሆኑ ምንድን ነው ጥቅሙ ትያለሽ?
ያው ወላጅ ደብተሩን ገዝቶ ካልሰጠ ብር ከሆነ የሚሰጠው ተጨማሪ ጠጪ ትውልድ ልናፈራ ነው። ምክንያቱም ተማሪው ጨክኖ ይህንን ያህል ብር ለደብተር አያወጣም። አረ እንደውም ጭንቅላቱ የመያዝ አቅሙ ሰፊ ነው ብሎ የሚማር አይጠፋም።
በመጨረሻ ዘላቂ መፍትሄ ሊሆን የሚችለው ነገር ምንድን ነው?
የድሮ 16 ሉክ ደብተሮች መመረታቸውን መቀጠል አለባቸው ብዬ አስባለሁ። እና ተማሪዎች ደግሞ የሚጽፉትን ነገር ይቀንሱ። አስተማሪው የሚያስተማረውን ሁሉ መጻፍ አለበት ማለት እኮ አይደለም።
ሰካራሟ ፍቅር አሁን ሰከርሽ መሰለኝ። እንዳደጉት ሀገራት የዘመናዊ ትምህርት አሰጣጥ ሁኔታዎችን ብንከተልስ? ለምሳሌ እንደ soft copy።
የዘንድሮ ተማሪ መች ቶሎ ይገባዋል? መጽሐፉ ራሱ በ10 አይነት ስዕል ተስሎ የሚረዳው ስንቱ ነው?
ኦሆሆ ቢበቃን ይሻላል። ሰካራሟ ፍቅር ስለመጣሽ እናመሰግናለን።
እኔም አመሰግናለሁ።
ከሰካራሟ ፍቅር ጋር የነበረን ቆይታ ይሄንን ይመስል ነበር። ቻው።
ሻት።